ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ውድ የቃራሚ ሚዲያ ተከታታዮቻችን፣ የዕለቱን የቃራሚ ሚዲያ ዝግጅት ይዘንላችሁ ቀርበናል። ተከታተሉን ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው የቃራሚ ዜናችን እናልፋለን። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን መግለጫ ውድቅ አደረገች። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን መግለጫ ተቀባይነት የሌለው መሆኑን አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጫ ሰጥተዋል። ቃል አቀባዩ በዚህ ጊዜ እንዳሉት ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴው ግድብ ዙሪያ ባወጡት መግለጫ ዙሪያ አስተያየት ሰጥተዋል። በአውሮፓ ህብረት በእስካሁን የህዳሴው ግድብ የሶስትዮሽ ውይይት ለታዛቢነት ነበር ያሉት አምባሳደር ዲና የሰሞኑ አስተያየት ግን ውግንናውን ለግብጽ በሚመስል መንገድ መግለጫ ሰጥቷል ብለዋል። የአውሮፓ ህብረት ከግብጽ ውጭ ጉዳይ ሚኒስቴርና ውጭ ጉዳይ ሚኒስቴር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ አይገባም ብለዋል። ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱ ውግንናው ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለን ማለታቸውን አልአይን ዘግቧል። በኢትዮጵያውያን መንግስትና ወጪ እየተገነባ ያለው ታላቁ የህዳሴ ግድብ ግንባታ 84% መጠናቀቁ ይታወሳል። ግንባታው በዚህ ደረጃ ላይ ያለ ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት መጀመሩም አይዘነጋም። ሶስተኛው የህዳሴው ግድብ ውሃ ሙሌት በሚቀጥለው ወር እንደሚጀምር መንግስት ከዚህ በፊት በሰጣቸው መግለጫዎች መናገሩ ይታወቃል። የአማራ ህዝባዊ ኃይል ፋኖ መግለጫ አውጥቷል። የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው አካባቢዎች እንዲሰማሩ ጠይቋል። የአማራ ህዝባዊ ኃይል ፋኖ በምዕራብ ወለጋ በአማራ ላይ የተፈጸመውን የዘር ጥቃት አስመልክቶ መግለጫ ሰጥቷል። የአማራ ህዝብ በሀገሩ ኢትዮጵያ ውስጥ እንደ ህዝብ መብቱ ተከብሮ እንዳይኖር የሚፈልጉ የፖለቲካ ኃይሎች መዋቅራዊ የዘር ፍጅት ወንጀል ካወጁበት ቆይቷል ብሏል። በተለይም የአማራ ማህበረሰብ በብዛት በሚኖርበት የወለጋ አካባቢ ሴቶችና ህጻናትን ጨምሮ በሺ የሚቆጠሩ ንጹሐን አማራዎች በማንነታቸው ምክንያት እየተጨፈጨፉ ናቸው ብሏል። በዚህ ድባብ መንግስት የህግ ማስከበር ዘመቻ አደረግኩ የሚልባቸው የፋኖ አደረጃጀቶች በሙሉ አመራር ያላቸውና የፖለቲካ ጥያቄም ያላቸው በመሆኑ የተጀመረው ዘመቻ ተቋርጦ ከእነኚህ የፋኖ አደረጃጀቶች ጋር ውይይት እንዲጀመር፣ ጥያቄው የፖለቲካ ምላሽ እንዲያገኝና የፋኖ አደረጃጀት ወለጋን ጨምሮ ችግር ባለባቸው ሁሉም አካባቢዎች ተሰማርተው የህዝባቸውን ህልውና የሚጠብቁበት ሁኔታ እንዲመቻች፣ እንዲሁም እስካሁን በተደረገው ዘመቻ ያለአግባብ በማጎሪያ ካምፖችና እስር ቤቶች የገቡ ንጹሐን ግለሰቦች በአስቸኳይ እንዲለቀቁ ጥሪ እናቀርባለን ብለዋል። በመጨረሻም በዘር ማጥፋት ወንጀል ሰለባ በሆኑ የወለጋ አማራዎች እልቂት ምክንያት ሀዘን ላይ ላሉት ሁሉ መጽናናትን ተመኝቷል። የተባበሩት መንግስታት ድርጅት በምዕራብ ወለጋ ቶሌ ቀበሌ የተገደሉ ንጹሐንን በተመለከተ በገለልተኛ ወገን እንዲጣራ ጠየቀም። የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን በምዕራብ ወለጋ ቶሌ ቀበሌ የተፈጸመውን አሰቃቂ የጅምላ ግድያ በተመለከተ በገለልተኛ ወገን የማጣራት ስራ እንዲሰራ ጠይቋል። የድርጅቱ የሰብአዊ መብት ኮሚሽነር ሚሼል ባችሌት በኢትዮጵያ ጉዳይ ላይ ጋዜጣዊ መግለጫ አውጥተዋል። ኮሚሽነር ባችሌት በመግለጫው ባሳለፍነው ቅዳሜ በኦሮሚያ ክልል በመቶዎች የሚቆጠሩ ንጹሐን የተገደሉበት ጥቃት በገለልተኛ ወገን እንዲጣራና አስፈላጊው ምርመራ እንዲደረግ ጠይቀዋል። ኮሚሽነሯ በአካባቢው ያሉ የዓይን እማኞች፣ ከግድያ የተረፉ ሰዎችና ሌሎች መረጃዎችን እንደሰበሰበ ገልጸው ግድያው የተፈጸመው የአማራ ተወላጆች በሚኖሩበት በጊምቢ ወረዳ ቶሌ ቀበሌ እንደሆነ መረጋገጡን ተናግረዋል። በዚህም ጥቃት በመቶዎች የሚቆጠሩ ንጹሐን እንደተገደሉ ተረጋግጧል ያሉት ኮሚሽነሯ የግድያው ዋነኛ ሰለባዎችም ሴቶችና ህጻናት መሆናቸውን በመግለጽ ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው መሰደዳቸውንም ገልጸዋል። ኮሚሽነሯ ጥቃቱ እጅግ በጣም አሰቃቂ እንደሆነ ገልጸው የኢትዮጵያ መንግስት በገለልተኛ አካል ጉዳዩን በማጣራት የዜጎችን የመኖር መብት እንዲያስከብርም ጠይቀዋል። በተጨማሪም በቁጥር ምን ያህል እንደሆኑ ያልታወቁ ሰዎች አድራሻቸው መጥፋቱንም ገልጸው መንግስት ሕግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅ አሳስበዋል። ጉዳዩ በህጋዊ መንገድ ተጣርቶ የተሰወሩ ሰዎች የት እንዳሉ እንዲረጋገጥ የጠየቀው ድርጅቱ መንግስት የዜጎችን ደህንነትና ነጻነት ደህንነትም ሊያስጠብቅ እንደሚገባ አሳስበዋል። በኢትዮጵያ በተለያዩ ቦታዎች በሚከሰቱ ግጭቶች ንጹሐን ሰለባ የሆኑ መሆኑን የተናገረው ድርጅቱ መንግስት የዜጎችን ደህንነት ሊያረጋግጥ ይገባልም ብለዋል። በሰደድ እሳት ምክንያት ስፔንና ጀርመን ነዋሪዎች አካባቢያቸውን እንዲለቁ ትዕዛዝ አስተላለፉ። በአውሮፓ በተለይም በስፔን የተከሰተው ሰደድ እሳት ከባድ ችግር ፈጥሯል ነው የተባለው። ስፔን 40% ውስጥ ለራሷ ከፍተኛ የተባለውን ሙቀት ስታስመዘግብ ባለፈው ሳምንት በኢቤሪያን ፔኒንሱላና የነበረው ሙቀት ከፍ ብሎ ነበር። በጣም ከባድ ለተባለው ለዚህ እሳት አደጋ ምክንያት ነው የተባለው ሞቃታማ፣ ደረቅና ንፋሳማ የሆነው አየር ንብረት ነው። ሲጂቲኤን እንደዘገበው የስፔን ጦር በሰሜን ስፔን የተከሰተውን እሳት ለመቆጣጠር ወደ ቦታው ተሰማርቷል።
ከተማ የሚገኙ ነዋሪዎች አካባቢያቸውን ለቀዋል። በስራ ዲላ ላኩሌብራ 2500 ሄክታር መሬት ተቃጥሏል። በእንስሳት ሀብት በሚታወቀው አካባቢ ያለውን እሳት ለመቆጣጠር 600 የሚሆኑ የእሳት አደጋ ሰራተኞች ተሰማርተዋል ተብሏል። 70 የሚደርሱ የወፍ ዝርያዎችና የኢቤሪያን ተኩላዎች ጉዳት ሳይደርስባቸው አይቀርም ተብሎ ተሰግቷል። የእሳት አደጋ ሰራተኞችና የአካባቢው ነዋሪዎች ከሳማኖቹ ለመዳን እየተንቀሳቀሱ ሲሆን እሳቱ ከሀገሪቱ 17 ግዛቶች በስምንቱ መከሰቱ ተዘግቧል።